እሺ አልፈለገም። ስለማይፈልግ ነው እንጂ ቢፈልግ ኖሮ ይሄን ያህል ጊዜ ለምን?
ማለት እኔ ይሄን ሁሉ ነገር የማደርገው ለራሱ አስብ
እኔ እኮ ያለኝ ሰዓት 30 ደቂቃ አይደለም 15 ደቂቃ ራሱ በጣም ብዙ ነው በዚህ ሰዓት።
ችግር የለውም። ምንድን ነው አንቺ በመኪና አይደል የምትሄጂው? በ plane አይደለም አይደል? Hello ስማ፣ ምንድን ነው የኔን ስልክ ማታነሳው? አብርሽ አትዋሸን። የጀመርከው ነገር ካለ በግልጽ ተናገር።
የምር ከዚህ በላይ ከጠበቅኩ ለእኔ በጣም ከባድ ነው። እውነት አመሰግናለሁ በጣም ማርያምን፣ በእውነት አልችልም።
ሀሴት
ይላቅ በእናትህ እሺ በሉኝ፣ እሺ በሉኝ። እውነት አክብሬያችሁ ነው እዚህ የመጣሁት። እባካችሁ ይቅርታ በጣም።
በለው ምናለ ልቤ ላንተ ፍቅር ከወደቀልህ።
እኮ እየሰራ አይደለም። የት ብዬ ነው የምሄደው?
እሺ ለወንድሟ ደውልለት።
ሳልሸኝ ሳትነግሪኝ እንዴት አስቻለሽ? ምን አስበሽ ለምን ጨከንሽ? ሳልሰማ
ሰላም እንዴት ናችሁ? የሀሱና የአብርሽ ቤተሰቦች፣ ዛሬ እንግዲህ በአብርሽ ቻናል ያው እኛ መጠናል። እኛ የመጣንበት ምክንያት ደግሞ ያው በሀሱ ምክንያት ነው። እንግዲህ ባለፈው እንዳያችሁት አብርሽን ያው ሽማግሌ ላክ ብለው በስነ ስርዓት ጠይቀው ነበር። እሱ ግን እስካሁን ምንም አይነት ምላሽ አልሰጣትም። ያ መሆኑ ብቻም ሳይሆን ደግሞ አብርሽ ሽማግሌ እንዲልክ ቤተሰቦቿን፣ ጓደኞቿን፣ ትልልቅ ሰዎች ልካ ነው በቃ ያሳመነች። በቃ ቤተሰብን ለማስፈቀድ ያላየችው ውጣ ውረድ የለም። እሱ ሽማግሌ እንዲልክላት ሽማግሌዎች እንዲቀበሉ ማለት ነው። ከዛ በኋላ ግን እንደዛ ካደረገች በኋላ ግን አብርሽ ምንም አይነት ምላሽ አልሰጣትም። እንደውም መጀመሪያ አረፈድሽ ምናምን የሚል ነገር ተናገረ። እሷ ደግሞ ያው ለቤተሰብ ተናግራለች እና ቤተሰብ ደግሞ ሽማግሌዎች መቼ ነው የሚመጡ ምናምን እያሉ እሷን እያስጨንቋት ነው። አብርሽ ደግሞ ይሄን ቸለል ብሎ አልፎታል እና በዚህ ምክንያት ሀሴት የሆነ ውሳኔ ልትወስን ነው እና ዛሬ እሱን ከመወሰኗ በፊት ሀሴትን ጠርተናት አብርሽንም ጠርተን በቃ ያለውን ችግር እንዲፈቱት ተነጋግረው በቃ ሁሉን ነገር እንዲያስተካክል፣ አብርሽም መጀመሪያ እሱ ስለሆነ ሽማግሌ ለመላክ ፍላጎት ያሳየ፣ ከዛ በኋላ ደግሞ የእሷ ቤተሰቦች ካወቁ በኋላ እንደዚህ ማድረጉ ለእሷም ሌላ ጭንቀት ነውና
በመሀል ደግሞ የተለያየ ነገሮችን ጀምሮ ስለነበረ
አዎ በመሀል ደግሞ ሌላ ሌላ ማይሆን ማይሆን ልጅ አለኝ ምናምን የሚል ነገር ገብቶ ነበርና ይህም ደግሞ ሌላ ለእሷ ቤተሰቦች ሌላ ነገር ይዞባት ይመጣል። ቤተሰቦቿ ይሄ ልጅ ምንድን ነው ምናምን የሚል ጥያቄም ያስነሳል። እና ያው ይህን ነገር ደግሞ ሀሴት ይህን ሁሉ ነገር መቋቋም አልችልም ብላ በቃ ሌላ ቦታ ልትሄድ ነው አይደል ወሰነች? አዎ ሀሴት በቃ ይህን አዲስ አበባ ውስጥ ለጊዜው መኖር አልፈልግም ምናምን የሚል ነገር ስለወሰነች እና ሌላ ሀገር ልሄድ ነው ስላለች እኛ ጠርተን ሁለቱንም እኛ ባለንበት እንዲነጋገሩ እንፈልጋለን። እና አሁን መጀመሪያ ሀሴት ዛሬ ነው ምናምን የምትሄድ የሚል ነገር ስለሰማን መጀመሪያ ሀሴትን ጠርተናታል። ያው ሌላ ውሳኔ ከመወሰኗ በፊት እና ከዛ አብርሽም ደርሳለሁ ትንሽ ራቅ ያልኩ ነኝ ብሎኛል። ግን ያው አብርሽም ይመጣል፣ ሀሴት ግን ቶሎ ትመጣለች ብለን ተስፋ እናደርጋለን።
ያው በመሀላቸው ያለውን ነገር ለመፍታት የቻልነውን ያህል እንጥራለን ማለት ነው።
አዎ እንግዲህ እኛ የምንችለውን ያህል ማድረግ እንሞክራለን። ቤተሰብ እስኪ በቃ እስኪመጡ ትንሽ እንጠብቃቸዋለን። ያው መጣለች ሀሴት። ሀሴት እንዴት ነሽ? ደህና ነሽ? ሀሴት የአብርሽ ምርኮኛ አማን ነው። ነይ እዚህ ቁሚ እስኪ፣ ነይ መሀል ላይ ቁሚ እስኪ። አማን ነው። አዎ ዛሬ ያው ዴቭና እኔ ካሜራ ይዘን የመጣን ያው በካሜራ የተፈጠረ ነገር ስላለ በካሜራ ውስጥ ነው መፈታት ያለበት የሚባል ሕግ አለና ለዛ ነው ካሜራ ይዘን የመጣን። ያው ቀልዱ ቀልድ ነው፣ ግን አሁን ለቀልድ አይደለም የጠራንሽ ሀሴት። በመጀመሪያ ይቅርታ አጣድፈን የጠራንሽ ያው የሆነ ነገር እያሰብሽ እንደሆነም ያው እኛ ሰምተናል። በእርግጥ በአንቺም መፍረድ አንችልም። ነገር ግን ያን ነገር ከማድረግሽ በፊት መነጋገር አለብን። እኛም እንደ ጓደኛ የሆነ ነገር ሳናረግ እንዳትሄጂ ወይም ደግሞ የሆነ ውሳኔ እንዳትወስኝ ፈልገን ነው ዛሬ የጠራንሽ ማለት ነው።
አዎ ልክ ነው። እናንተንም ስለማከብር ነው የመጣሁት እንጂ ዛሬ በጣም መምጣት የማልችልበት ሁኔታ ውስጥ ነበርኩኝ እና እዚህ ማለት እንዴት ነው እናንተ ስለሆናችሁብኝ ነው ያንን ነገር ትንሽ late አድርጌ የመጣሁት እና ምን ልታዘዝ ነው የሚባል ምን ልርዳ?
አይ በቃ ሀሴት፣ አይ አሁን እንደተከፋሽ እንዳዘንሽ ምናምን በጣም እናውቃለን።
ልፍረድ
ቤተሰብ ያው አሉ ነግረውናል። ግን ልምልሽ ያው መነጋገር ይፈልጋል አይደል? ተነጋግረን ምናምን። አሁን ለምሳሌ አንቺና አብርሽ ምንም ያወራችሁበት ነገር የለም አይደለ? አብርሽና አንቺ ማለት አብርሽ እንዴት የሆነ እንዴት ቸለላለው እንዴት እስካሁን ዝም አለኝ ምናምን ነው። ግን በመሀልም ተገናኝታችኋል አይደለ? ስለዛ አላወራሽም።
ያው በመሀል ተገናኝተን ነበረ ከነፂ ጋር ሆኖ አገኘን ያስረዳኝ። ከዛም በኋላ እኔም ቪዲዮ ሰርቼ ነበር። ምን ሁሉን ነገር ትቼ ከእሱ ጋር መሆን ብቻ እንደምፈልግ ቪዲዮ ሰርቼ ነበር። በእርግጠኝነት ያየዋል። ያንንም አይቶ እስካሁን ምንም አይነት ምላሽ አልሰጠኝም። ስለዚህ አንዳንዴ ከማስጨነቅ በቃ ነገሩን እስኪረጋጋ ወይም ደግሞ ያለበት ሁኔታ ሰላም እስኪሆን ትንሽ ራቅ ማለት እና ለዛ ነው በቃ ትንሽ ቪዲዮ መስራት የሚያቆምኩት። አብርሽንም ሄጄ ማናገር መጨቃጨቅ ይሆናል ብዬ ስላሰብኩ አንዳንዴ ነገሮች በራሳቸው መንገድ ሲሄዱ ጥሩ ነው ብዬ ስላሰብኩኝ ነው በቃ ዝምታን የመረጥኩት።
አይ መጨቃጨቅ ምናምን ጥሩ ላይሆን ይችላል፣ ግን መነጋገር ግን ያስፈልጋል። በሁለታችሁ መካከል በግልጽ ምንድን ነው ለምንድን ነው ሽማግሌ ያላክ ምናምን ብለሽ መጠየቅ አለብሽ እንጂ ያው የሰማነው ነገር ስላለ ነው አንቺ ላይ ሽማግሌ ምናምን ቤተሰብን ካሳመንኩ በኋላ ሽማግሌ እንዲልክ ከዛ በኋላ በቃ ጸጥ አለኝ ምናምን ብሎሽ ሊሆን ይችላል። አሁን እሱን እናረጋግጣለን፣ ምንም ችግር የለውም። ግን አንቺ ግን ያን ውሳኔ ከመወሰንሽ በፊት አብርሽን አግኝተሽ መነጋገር ማውራት አለባችሁ።
አይደለም ይላቅ እኔ በጣም ብዙ ነገሮችን እንደ እውነታው ከባድ ነው እያሳለፍኳቸው ያለኋቸው ጊዜያቶች ሁሉም ነገር ከባድ ናቸው። ግን ያንን ሁላ ነገር በቃ ላሳለፍናቸው ነገሮች ምን ብዬ ልነጋገር?
እኮ ታዲያ መነጋገር እኮ አለባችሁ።
እኔ እኮ ግራ ገባኝ።
ይኸውልሽ አሁን ሀሴት፣ አሁን እኔ በአንቺ ልፈርድ አይደለም በነገራችን ላይ። አዎ አንድ ቀን ነግረሽዋል፣ ሂደሽ አረፈድሽ አለኝ አልሽኝ። አዎ ግን እሱ ግን አረፈድሽ ደግሞ ያለበት ምክንያት ተናዶ ሊሆን ይችላል። ሌላ ነገር ያለ አይመስለኝም። ምንም ነገር ሌላ ነገር የለም አይደለ? ዴቭም ያውቃል።
ልክ ነው። አዎ። አይ በመሀላቸው ያለው ነገር ከዚህ ውጭ የተለየ ነገር ይኖራል ብዬ አላስብም። እና እስከዛሬም በምንተዋወቅባቸው ጉዳዮች ነገሮችን በመፍታት ይህን ያህል ጊዜ አትቆዩም ነበር እና ነገሮችን ለመፍታት ይባስ ለመራቅ ሳይሆን ነገሮችን ለመፍታት ብትቀርቢ የበለጠ መልካም ነው ብዬ ነው የማስበው፣ እንደኔ ማለት ነው።
እኔ ምን ብዬ እንደምነግራቸው አላውቅም። እኔም እኮ እሱን ነገር እፈልገዋለሁ።
ቆይ አውርተሽዋል? ለምንድን ነው ሽማግሌ ማትልክ? የሽማግሌን ጉዳይ እንዴት አደረክ ብለሽዋል መጀመሪያ አንቺ?
እኔ እቤቱ ድረስ ሄጄ አስጠርቼው፣ ዴቭ እንደውም ነበርክ፣ አስጠርቼው ለምንድን ነው እንደዚህ ያደረግከው ብዬ አወራሁት። ግን ያለውን ነገር በግልጽ መናገር አልፈለገም የዛን ጊዜ። እሺ በቃ
ያን አይደለም ያልኩት እኔ ስለ ሽምግልናው አውርተሽ፣ ያም እኮ ያለፈ ነገር ነው።
ስለ ያልኩት ነገር የለም።
በቃ ሌላ
ስለ ሽምግልና በቃ እኔ እና እሱ እኮ already ተግባብተናል ብዬ አስባለሁ። በቃ አልፈለገም፣ ስለማይፈልግ ነው እንጂ ቢፈልግ ኖሮ ይህን ያህል ጊዜ ለምን
አይ እሱ ተናዶም ስለነበረ ያ ንዴት ሊሆን ይችላል እንጂ ያለመፈልግ ይሆናል ብዬ እኔም አላስብም።
ላይሆን
ግን እንደዚህ ነው ማለት
ግን አሁን አንቺ ምን መሰለሽ፣ አሁን እኛ አብርሽን ጠርተነዋል። በስነ ስርዓት አውርታችሁ ልካለሁ አልክ የሚለውን ቀጥተኛ ጥያቄ ለአንቺም ቢሆን ልብሽ እንዲረጋጋ ቀጥተኛ መልስ ከሱ ነው መስማት ያለብሽ። ስለዚህ እሱ አልፈለገም ማለት ነው ምናምን በውስጥ ተግባብታችሁ ሊሆን ይችላል፣ አላውቅም።
እሺ እኔ ምንም
እኔ ምን እንዳወራችሁም ምንም መረጃ የለኝም ከቪዲዮ ውጭ። እሱን ስጠይቀውም አይ ስለሱ ማውራት አልፈልግም ምናምን ነው የሚለኝ። ስለዚህ እናንተ ሁለታችሁ
ታዲያ ይላቅ ስለዚህ ነገር ማውራት ካልፈለገ ለምንድን ነው የማስጨንቀው?
No ማውራት አልፈልግም ያለኝ እኔን ነው። አንቺ ጋር ግን የማውራት ግዴታ አለበት። እኔን የማውራት ግዴታ የለበትም ስለ ሽምግልና። አንቺ ጋር ግን ማውራት ግዴታ ስላለበት ይምጣና ሁለታችሁ ትነጋገራላችሁ። ከዛ ደግሞ አንቺ ደግሞ ይሄ እሄዳለሁ ምናምን እያልሽ ነው አሉ እኔ ሰምቻለሁ። ከቤት የሆነ ባግም እንዳስተካከልሽ የሆነ ቦታ ልትሄጂ እንደሆነ ምናምን መረጃ ሰምተን ነው። ለዛ ነው አጣድፈን የጠራንሽ። ዛሬ ነው የምትሄድ ምናምን ብለውናል ቤተሰብ ሰምተናል።
አይ መጣደፍ
ያው ሀሴት የሆነ ቦታ መሄድ አለብኝ፣ ይሄን ነገር መቋቋም አልችልም።
አረ እንትን ለምን እንደዚህ አይነት ነገር አያስፈልግም። በቃ ምንም የት
No
ምን ማለት ነው?
እሄዳለሁ ብላችሁ ነው ማለት የትም አልሄድም።
አይደለም እሱ እውነታውን ማወቅ አለብን።
ትንሽ ማለት በቃ ያን ያህል አይደለም።
ያን ያህል አይደለም የትም አልሄድም ማለት አሁን አንቺ ለመሄድ አልተዘጋጀሽም ነው?
አይ አይደለም፣ በቃ እዚህ ጋር ማውራት አያስፈልግም። አንዳንዴ
ምንድነው እዚህ ጋር ማውራት አያስፈልግም? ከሄድሽ በኋላ ሳትነጋገሩ ምናምን ከሄድሽ በኋላ ምን እንዲፈጠር ፈልገሽ ነው እንዴ?
አይ ያሰብሽው ነገር ደግሞ ይሆናል ብለሽ አስበሽ ስላመንሽበት ነው።
No ነግራኛለች፣ ከቤት ነግራኛለች። እንዴ ልትሄድ ነው።
No
ባጓን አስተካክላለች፣ ቤተሰብ ተናግራለች፣ ደውላ እንዲቀብሏት ምናምን ተናግራለች። በቃ ሙሉ በሙሉ ready ሆናለች ለመሄድ። ዛሬ ነው የምትሄድ ብላኛለች። ለዛ እኮ ነው አሁን አጣድፈን የጠራንሽ፣ ሌላ ነገር አይደለም።
ነገሮችን ለማቅለል የበለጠ ለመራቅ ሳይሆን ማስተካከል ሲኖርብሽ ጭራሽ አንቺ ርቀሽ ለመሄድ ነገሮችን የበለጠ ደግሞ ለመራራቅ እያመቻቸሽ መሰለኝ።
አይደለም፣ ይኸውላችሁ በቃ እውነታውን የምታውቁ ከሆነ ትንሽ ጊዜ ማሳለፍ ስለምፈልግ እና ነገሮችን አንዳንዴ በሰከነ አእምሮ ማሰብ ተገቢ ነው። በቃ ልክ ነው። ለህይወታችን የምንወስናቸው ውሳኔዎች አንዳንዴ ረጋ ብለን ማሰብ አለብን።
ይኸውልሽ አብርሽ፣ አንቺ ሀሴት፣ አብርሽ ይምጣና አብርሽ ከመጣ በኋላ ተነጋግራችሁ መሄድም ካለብሽ ትሄጃለሽ እንጂ ሳትነጋገር ሄደሽ ከዛ በኋላ ባወራው ኑሮ ባነጋግረው ኑሮ እያለሽ አንቺም ሌላ ጸጸት ውስጥ ነው የምትገቢ፣ እሱም ደግሞ እንደዚህ በማድረጉ እየተጸጸተ ነው የሚኖረው። ሁለታችሁም ጸጸት ውስጥ ከምትገቡ ተነጋግራችሁ በስነ ስርዓት።
ግን ይላቅ መጀመሪያ በስልክም አውርተናል አይደለ? በቃ ያለኝ ሰዓት በጣም ትንሽ ነው። በቃ እውነቱን ካወቃችሁ ሰዓት የለኝም።
አዎ ትንሽ ጊዜ እኮ ነው ያለሽ። አሁን ይመጣል፣ ችግር የለውም። በቃ
በእውነት እኔ መሄድ አለብኝ። በቃ
ሀሴት እሱ ይምጣና አውርታችሁ መሄድ ካለብሽ ተስማምታችሁ ትሄጃለሽ። ሌላ ነገር እኮ አይደለም። በቃ
ግን የምር ይኸውልህ ሰዓቴ አየኸው።
እሱ ለመወሰን ብዙ አትቸኩይ።
እሺ እሺ ትንሽ ጠብቂን።
አሁን ሰው
በቃ አንዴ አንዴ ልደውልለት። እስኪ አንተ ደውልለት፣ የእኔን እያነሳ አይደለም። አንተንም ካላነሳ ግን ዛሬ
Hello አብርሽ፣ hello፣ አይሰማም?
Hello፣ ስማ፣ ምንድን ነው የኔን ስልክ ማታነሳው? የምር በል። እሺ፣ እሺ። ለማንኛውም የት ደርሰሃል? ኧረ በእናትህ እስካሁን እዛ ድረስ። ኧረ በስመ አብ። እኔ በጣም አስቸኳይ ነበር የፈለግንህ። እሺ እሺ፣ በቃ
የት አካባቢ ነው? ሩቅ ነው?
ገና ቡልቡል አካባቢ ነው ማለት እዛ ነው የሚመጣውና ትንሽ በቃ አንድ 30 ደቂቃ፣ በቃ 30 ደቂቃ መጠበቅ መቼም ቀላል ናት።
30 ደቂቃ
30 ደቂቃ ምን አላት? ዛሬ ጊዜ ሰዓት እኮ
ቶሎ ነው የሚሄደው።
ኧረ 30 ደቂቃ መቆየት አልችልም። የምር
እውነት 30 ደቂቃ ትንሽ ናት።
ከ10 ደቂቃ በላይ መቆየት አልችልም።
ይኸውላችሁ ቤተሰብ አሁን አብርሽ የሚመጣው ከኮዬ ነው እንደምታውቁት ከቡልቡላ ደርሷል። ስለዚህ ይኸውልሽ ሀሴት 30 ደቂቃ በጣም ትንሽ ደቂቃ ነው። አይ አንቺንና የፍቅርሽን የትዳርሽን ህይወት ለመታደግ 30 ደቂቃ ማለት በጣም ትንሽ ደቂቃ ነው። ትንሽ ጠብቂና በቃ በ30 ደቂቃ ውስጥ በእርግጠኝነት ይደርሳል።
እኔ እኮ
ቡልቡላ ከደረሰ ደግሞ ቅርብ ነው።
ቡልቡላ ነው የባለፈው ቦታ ላይ ነው ያለኝ። እዛ ወርደን ስለነበር ነው ቡልቡላ ላይ ደርሷል። ስለዚህ ትንሽ ጠብቂ፣ ምንም ችግር የለውም።
እኔ እኮ ያለኝ ሰዓት 30 ደቂቃ አይደለም 15 ደቂቃ ራሱ በጣም ብዙ ነው በዚህ ሰዓት።
ችግር የለውም። ምንድን ነው አንቺ በመኪና አይደል የምትሄጂው? በ plane አይደለም አይደል? መኪና ቢሄድ መኪና ይመጣል እኮ ምና ምንድን ነው?
ከወጣ ሌላ መኪና ስለማላገኝ እኮ ነው።
እሱ አንዴ እኮ መጥተሻል አይደለ?
ነገስ ብትሄጂ ምን ችግር አለው? ዋናው ነገር እኮ ይሄ ምንድን ነው? አንቺ ይሄን ያህል ያለቀስሽበት ያን ያህል የምታለቅሽበት ጉዳይ እኮ ነው ይሄ። የኛ ጉዳይ ብቻ እኮ አይደለም፣ ያንቺም ጉዳይ ነው። አይ ተስፋ ስለቆረጥሽ ነው እንጂ እንኳን አንድ ቀን እንኳን ለ30 ደቂቃ ስንት ጊዜ እንደምጠብቅ ያውቃለሁ። ግን ቢሆንም ተስፋ የቆረጥሽበት ጉዳይ በስህተት ሊሆን ስለሚችል ተነጋግራችሁ ፈታችሁት መሄድም ካለብሽ ትሄጃለሽ ነው። ሌላ ነገር እኮ አይደለም።
እኔ ብዙ ሞክሬያለሁ። ከዚህ በላይ እኔ አቅሙ ራሱ ነው ያለኝ።
እኔ ሁለታችሁም እያናደዳችሁ ነው።
የምር ወይ አይደል እየመጣሁ እኮ ነው። አንድ የማቀብለው እቃ ስላለኝ ነው እ አይ ይኸውልሽ፣ ቆይ ጠብቂኝ። ይኸውልሽ እውነት አሁን እሺ መጣሁ በቃ። እሺ መጣሁ በቃ መጣሁ መጣሁ። እሺ እሺ፣ የምር አሁን እመጣለሁ። እሺ እሺ በቃ እሺ፣ ይቅርታ። ይላቅ የምር እናንተ ሆናችሁብኝ ነው እዚህ ድረስ ራሱ የመጣሁት።
ይኸውልሽ አሁን እሷ ማናት? እሷ
አክስቴ ናት
እኮ ታዲያ ምን አብራችሁ የምትሄዱት?
አይደለም፣ እሷ አሳፍራኝ ነው የምትመለሰው።
ቶ እኛ እንሸኝሻለን። በቃ ተነጋግረሽ
አይደለም እንዳለቃ ምናምን እዛ ነው ያለው እሷ ጋር
ተነጋገሩ እንጂ እኛ እንሸኝሻለን። እሱ አብርሽም ራሱ ሊሸኝሽ ይችላል። ይሄ ምንም ማለት አይደለም።
የምትሄጂበት ጉዳይ ከዚህ ይበልጣል።
አይደለም እሷ እኮ የምትሄድ ለሌላ ጉዳይ አይደለም። በቃ እዚህ ደብሮኛል እረፍት ማድረግ እፈልጋለሁ ምናምን ብላ ሌላ ለዚህ ጉዳይ እኮ ነው የምትሄደው። ምንድን ሌላ ነገር እኮ የለውም።
የምር ተረዱ። እኔ ከዚህ በላይ እንትን ማለት አልችልም።
ይኸውልሽ እሱ እኛም የጠበቅንሽ እኮ እዚህ ጋር የቆምነው አንቺንም ለማናገር እኮ እየሞከርን ያለ ነው ያንን ነገር ለመፍታት ነው አይደለ?
አዎ።
አንቺ ደግሞ እየሸሸሽ ነው። እንዴት ነው?
ምንም መሸሽ እኮ አይደለም። እናንተ ለምን አትረዱኝም?
ይኸውልሽ ሀሴት ትንሽ ብትጠብቂ አይሻልም?
ውይ በእናትህ ይላቅ። የምር ከዚህ በላይ ከጠበቅኩ ለእኔ በጣም ከባድ ነው። እውነት አመሰግናለሁ በጣም ማርያምን፣ በእውነት አልችልም።
ሀሴት
ይላቅ በእናትህ እሺ በሉኝ፣ እሺ በሉኝ። እውነት አክብሬያችሁ ነው እዚህ የመጣሁት። እባካችሁ ይቅርታ በጣም።
በለው ምናለ ልቤ ላንተ ፍቅር ከወደቀልህ መቁረጡ ተስኖኝ ሁሌን ድካም ዘና ከረገ ይበለኝ ምናለ።
ምንም ማድረግ አይችልም። እሱ ራሱ አይ ደግሞ እኮ ስቀልድ ነው እንጂ እኮ ቡልቡላ እንኳን አልደረሰም እኮ ቢያንስ አንድ ሰዓት ምናምን ራሱ ይቆያል እንዴ። እሷ እንድትቆይ ፈልጌ ነው እንጂ እንዴ እሱ ቶ እኔ ምንድን ነው የራሱ ጉዳይ። እኔ ለእሷ ለሀሴት አስቤ ነው እንጂ ሲጀመር እሱ እስከዛሬ እንዴት 4-5 ቀን እንዴት ይጠብቃታል ያስጠብቃታል?
አንተ እንዳለችው ከሆነ እኮ በጣም የማይሆን ነገር እኮ እያደረገ ነው ያለው።
No እኔ እኮ እሺ ተው ይምጣና እስኪ እንነጋገር።
የማይሆን ነገር ጭራሽ ነገሮች ለመፍታት በሚቻልበት ሰዓት ጭራሽ ነገሮች ለማድረግ
እኛ አሁን ይሄን ያህል ሰዓት በእናትህ ቁረጠው ቁረጠው በቃ ቁረጠውና ሲመጣ እንነጋገራለን። በቃ ያው ቤተሰብ አብርሽ ደውሎልኛል። አብርሽ ከአንድ ሰዓት በኋላ አብርሽ ደርሷል። ሀሴትን አሁን እናስቆማት ነበር አንድ ሰዓት ሙሉ ሊሆን አይችልም። ለ30 ደቂቃም እንኳን እየሮጠች ነው የሄደችው። ግን እሱ ግን ይገርማል። ና እንጂ ደግሞ ምንድን ነው ደግሞ የሚጎትተው? አቶ አብርሃም አቶ አብርሃም አይ
ሰላም ነው።
ኧረ በስመ አብ ይቅርታ፣ በጣም የምር መንገድ የሌለ ተዘጋጅቷል። እሺ
የሌለ ተዘጋጅቶ ትላለህ እንዴ?
የምር
ለምንድን ነው የኔ ስልክ ያላነሳ? መጀመሪያ ስደውል ቶ
የምር ይኸውልህ ስትሄድ አይሰማም።
ምን ላወራህ እንደፈለኩ ገምተህ መሆን አለበት እንጂ መቼ ጀምሮ ነው አንተ ስልክ
ለአደጋም ቢሆን አልደርስም ማለት ነው።
ኧረ መቼ ጀምሮ እኮ ስልኩን ከእጁ ላይ አይለየውም እኮ እንዴ ስልኩን ሲያነሳ ቶ አሁን ይኸውልህ ማታ ስላወራሁት ነው። ማታ እንደዚህ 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 ስለ ሽምግልና እናወራ ስለ ሀሴት ምናምን ስለው ስለ እሱ ጉዳይ ማውራት አልፈልግም ምናምን ሲለኝ ነበር። ስለዛ ማወራው መስሎት ነው። ግን እውነታውም ደግሞ እንደዛ ነበር። ሀሴት እዚህ ጋር ቁመናት ስንት ሰዓት ሙሉ አስቁመናት ነው አሁን ሲደወላት ጥላን የሄደችው። እንዴ በአንተ ምክንያት ለምንድን ነው አንተ?
ኧረ የምር እኔ እንደዛ እንደሆነ
እሺ ተው ችግር የለውም። ግን አሁን እኛ ምን ለመሰለህ ሀሴት ሽምግልናውን የሽምግልናውን ጉዳይ ቸለል አለኝ። ቸለል አለኝ ብቻም ሳይሆን አለባብሶት አለፈ። ቤተሰብን አሳምኜ ካነጋገርኳቸው በኋላ ሽማግሌ ሊላክ ነው እባካችሁ ፍቀዱልኝ ምናምን ብላ ካስፈቀደች በኋላ አንተ ደግሞ ሌላ እሷ ላይ ሌላ ጭንቀት ጥለህባት ጭራሽ ሌላ ሌላ ታሪክ ውስጥ ገባ። ከዛ ያም ደግሞ ቀለል ተደርጎ ታለፈ። እሺ ለምንድን ነው እስካሁን ምንም አይነት ምላሽ አልሰጣህም እንዴ?
የምር ትረዳዋለች ብዬ ስላሰብኩ ነው በዚህ ጉዳይ ላይ ይላቅ።
አይ አብርሽ
ምኑን ነው የምትረዳው?
ማለት እኔ ይሄን ሁሉ ነገር የማደርገው ለራሱ አስብ ነው።
አይ አብርሽ ቢያንስ እኮ መታ አናግራለች፣ በስልክም ሞክሬያለሁ ብላለች፣ ብዙ ነገሮችን ለማድረግ ጥራለች። አንተ ጋር ግን ምንም ምላሽ እንደሌለ ነው እየተናገረች ያለችው።
አዎ የሁላችሁ ይላቅም ዴቫም ይሄ ነገር ሀሴትም ማለት ነው ልትረዳ የምፈልገው ይሄ ነገር የሚሆነው ለሁለታችንም ሲባል ነው። Especially ደግሞ ለእሷ ይሄ ነገር ያስፈልጋታል።
ይኸውልህ ምኑ ነው የሚያስፈልጋት?
ማለት በቃ ይላቅ እኔ አሁን ማለት አሁን እዚህ ጋር ማውራት
ጊዜ በሰጠው ቁጥር የሚስተካከል ነገር አለ ብለህ ታምናለህ?
ምኑ ነው የሚስተካከለው?
እሱ ምንም ነገር ይገባታል።
እንዴ?
ይኸውላችሁ እኔ አሁን እንደምነግራችሁ ነገር ምናልባት እናንተ የመጣንበትን ሂደት በደንብ ታውቃላችሁ ብዬ አስባለሁ።
አይ
ስለዚህ ሀሱ አሁን የሚገጥማት ነገር ወይም ደግሞ ወደፊት የሚገጥማት ነገር የተሻለ ነገር እንዲሆን እመኛለሁ።
አብርሽ አትዋሸን። የጀመርከው ነገር ካለ በግልጽ ተናገር።
ይላቅ አታውቀኝም እንዴ አንተ?
እንዴ? አይደለማ። ይኸውልህ ስማ፣ ባለፈው በስነ ስርዓት መጣ ስጠይቅህ አረፈድሽ ምናምን አልካት አይደለ? በስነ ስርዓት። አሁን እኮ ልጅቱ ተጨንቃ እዚህ ሀገር መኖር አልፈልግም፣ ለጊዜው ራሴን ማረጋጋት እፈልጋለሁ ብላ ከከተማ ልትወጣ ነው።
መቼ ማለት ምንድን ነው?
አሁን በቃ ዛሬ ልትወጣ ነው። እኔ እንዴ እንደምን
እምቢ ብላን እኮ ነው አቁመን እየጠበቅን ነበር።
እና ለምንድን ነው ይሄን ያልነገራችሁ ለኔ?
እኔ ወንድሟ ነው የነገረኝ። ቀድሞ ልትሄድ ነው ምናምን ያ ጓደኛችሁ እንደዚህ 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 አይነት ነገር ነግሮኛል። Anyways ግን ትክክል ነው ወንድሟ በጣም
ይሄን ነገር መቼ ነው የሰማችሁት?
አሁን እዚህ ጋር ነበረች። እኛ እሷን ለማስቆም ሞከርን ሞከርን፣ ግን በቃ መሄድ
እሺ የት እንደምትሄድ ነግራችኋለች?
የለም ሀገሩን አናውቅም፣ ግን አውቶቡስ ተራ ነው የምትሄደው። አሁን ከቤት ሄዳ bag ይዛ ትሄዳለች ከአክስቷ ጋር። ስለዚህ ልታስቆማት ከቻልክ ቤቷ ሄደህ አስቁማት፣ ወይም ደግሞ እዛ አውቶቡስ ተራ በሩ ላይ ቁጭ ብለህ ጠብቃት። አላውቅም በቃ አንተ
ይሄ ማለት prank እንደማይሆን ተስፋ አደርጋለሁ።
No አይደለም አብርሽ፣ ማለት
Prank ይላል እንዴ አንተ?
ወዴት ነው የምትሄደው? እሺ ማለት እንዴት አውርተናል እኮ አይደል እንዴ?
ምንድነው የምታወሩ?
ከእሷ ጋር ትንሽ ጊዜ ጠብቂኝ ብያታለሁ እኮ።
አይደለም ይኸውልህ ስማ፣ ምንድነው መጀመሪያ ሽማግሌ ልላክ አልክ አይደል? አንተ እንጋባ አልካት አይደል? መጀመሪያ ቤተሰብ ካሳመነች በኋላ ምን ማለት ነው? ትንሽ ጊዜ ጠብቂኝ። ቆይ አንተ በየትኛው አንተ ቤተሰብ ካወቀ በኋላ ጠብቂኝ ይባላል እንዴ? ነውር እኮ ነው እንዴ።
አብርሽ አይ ከምናውቀው በጣም እየተለየ ነው።
ቀልድ አለ እንዴ?
አይደለም ይኸውልህ ይሄ ነገር ለራሷ ስል ነው የተሻለ ነገር ስለሚገባት ብዬ ነው።
ኧረ ተው።
ለራሷ ምንድን ነው ጥቅሙ?
ሀሴት ይሄ ህይወት አይገባትም ለራሷ ብዬ ነው። አሁን ነው የሄደችው። እሺ
ህይወት የማይገባት ከሆነ ማን መጀመሪያ አንተ እንደዚህ አይነት ህይወት ውስጥ እንድትገባ ቤተሰብን እንድታስፈቅድ ቤተሰብ ውስጥ ሽማግሌ
እኔ አሁን ያለሁበትን ቦታ ላይ ደርሳለሁ ብዬ አስቤያለሁ እንዴ?
ስማ ይኸውልህ ለእሷ አስበህ ቢሆን ሽማግሌ ላኪ ካልክ ልልክ ነው ብለህ ቤተሰቧን ከተናገርክ በኋላ አይገባትም ይላል እንዴ? ቤተሰብ ካወቀ በኋላ ይቀልዳል እንዴ?
በቃ ቤተሰቦቿ በቃ ያደረጉት ነገር በጠቅላላ ትክክል ነው። በቃ ለእሱ የተሻለ ነገር ስለሚገባት ነው አይደል እንዴ?
በቃ አሁን
እንደዛ ካሰብክ ነው።
እሺ ወዴት ነው የሄደችው? በእናታችሁ እሺ መጀመሪያ የት ነው የምትሄደው?
በዚህ ሄዳለች ወደ ቤቷ ሄዳለች።
ስልኳም አይሰራም።
ቆይ ተረጋጋ።
ይኸውልህ አብርሽ፣ አዎ እኛ ስለጨቀጨቅናት ነው እንደዛ ያደረገችው። አሁን ምን ታደርጋለህ? አክስቷ የምታውቃት ከሆነ ደውልላት፣ ካልሆነ ግን ቀጥታ አውቶቡስ ተራ ሂድ። እኔ
እኮ የትኛው አውቶቡስ ተራ ነው የሚሄደው?
የምሄድበት ምክንያትም የለኝም። የትኛው አውቶቡስ ተራ ይላል እንዴ? እኔ አውቶቡስ ተራ ነው አልኩ። ከዚህ በላይ
እኮ የትኛው አውቶቡስ ተራ ነው ልትሄድ የምትችለው?
ስንት አውቶቡስ ተራ ነው ያለ? ብዙ ነው እንዴ ያለ?
አሉ የተለያየ ቦታ
እዛ መርካቶ አካባቢ ነው ብቻ። እኔ መርካቶ አካባቢ ያለው አይደለ?
አይ ላምበረት መሰለኝ።
አውቶቡስ ተራ
ላምበረት
ላምበረት ነው እንዴ? ላምበረት እኮ አውቶቡስ ተራ አይደለም።
ስልኳ እኮ እየሰራ አይደለም። የት ብዬ ነው የምሄደው?
እሺ ለወንድሟ ደውልለት።
ሳትሸኚ ሳትነግሪኝ እንዴት አስቻለሽ? ምን አስበሽ ለምን ጨከንሽ? ሳልሰማ ሳልሰናበትሽ አቅፌ በመሄድሽ
ዋስንቱን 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 አልሜ ቀረሁኝ ብቻዬን ናፍቆት ተሸክሜ አትውቀሳት ልቤም ይሁን ብለህ ጽና ሰው መንገደኛ ነው ይገናኛልና።
አይታይም እንጂ ተከፍቶ ቢታይሽ ልቤ ካንቺ ሌላ ሰው መሰለው ወይ? አቤት ጭካኔሽ አቤት ጭካኔ የእናትሽን አንጀት ላንቺ በሰጠሽ።
በይተዩ በይተዩ መላ መላ በይተዩ አይጎዳም መላ መላ በይተዩ በይተዩ መላ መላ በይተዩ አይጎዳም መላ መላ አንቺን እንደ ጭምት መላ መላ እኔን እንደ ወዳም መላ መላ እንደው መላ ቀር ስለ ፍቅር።
እንግዲህ ቆርቆር እምባ በትራሴ የውጤሉን ታሪክ ደገምኩት በራሴ እንደሱ ጨክኜ ባላጠፋ ነፍሴ ኦቴሎ ሆኖኛለው ከንቱ እምነተ ቢስ በሌላ ትቤ ብወድሽ ነውና ይቅር በይኝ እባክሽ ማሪ ደዝደሙና።